በዋሽንግተን ዲሲ ኢትዮጵያዊውን ከገደሉ በኋላ አውራ ጣቱን በመቁረጥ በአሻራው ገንዘብ ሲያወጡ የነበሩ ሁለት ሴቶች በቁጥጥር ስር ዋሉ።
የሚያስደነግጥ ገጠመኝ ገጥሞህ ያውቃል?
እሺ፣ ያው በቀብር ሰዓት ላይ እንግዲህ ያጋጠመን ነገር ቢኖር ምን መሰለህ፣ እኛ አስክሬን ነው ብለን ልንሸከም ስናነሳ ለካ ውስጡ ላይ ያለው እንሰት ነው፣ ኮባ።
በኢየሱስ ስም።
Jajjabeen ol argite. Iddoo qorran qeerroon ol argite. Ofiin argitu. Nu eenyu seetanii?
ሰላም ሰላም ምርጦች፣ እንዴት ናችሁልኝ? ዳኒ ነኝ። ዛሬም በሌላ ቪዲዮዎች ተመልሰን ተገናኝተናል።
ደረሳችሁ ደረሳችሁ።
ለዚህ YouTube channel አዲስ ከሆናችሁ ሁላችሁም subscribe እና like ማድረግ እንዳይረሳ። Subscribe እና like ስታደርጉ ደግሞ ከጎን የምትመጣው የ notification ምልክት on ላይ በማድረግ ሁሌ የምለቃችሁ አዳዲስ ቪዲዮዎች ይደርሳሉ ማለት ነው። በዛሬ ቪዲዮ ከምንመለከታቸው ቪዲዮ መካከል መግቢያ ላይ እንዳሳየኋችሁ በዋሽንግተን ዲሲ የተገደለው ኢትዮጵያዊ ጉዳይም አለ። በአዲስ አበባ ደግሞ የኦነግ ሸኔ አባል አዲስ አበባ ገባ የሚባልም ነገር አለ። እሱንና የተወሰኑ ቪዲዮችን ሰብሰብ አድርጌ ወደ እናንተ ይዤ መጥቻለሁ። ከእናንተ የሚጠበቅ subscribe እና like ማድረግ ነው። ወሬ አላብዛባችሁ፣ ወደ ቪዲዮ።
የሚያስደነግጥ ገጠመኝ ገጥሞህ ያውቃል?
እሺ፣ ያው በቀብር ሰዓት ላይ እንግዲህ ያጋጠመን ነገር ቢኖር ምን መሰለህ፣ እኛ አስክሬን ነው ብለን ልንሸከም ስናነሳ ለካ ውስጡ ላይ ያለው እንሰት ነው፣ ኮባ፣ እንሰት ኮባ ነው። እና እሱንም ያው እንደዚሁ ያጋጥማል። አሁን እንደዚህ አይነት ሰዎች ምን አይነት ሰዎች ናቸው? እነዚህ አባመላ የሚባሉ ሰዎች ናቸው። ኮባው ይቀበራል፣ እንሰቱ በሳጥኑ ልክ ይቆረጥና አስክሬኑ ደግሞ በቃ ሰው አስክሬኑ ተቀብሯል ብሎ ጭር በሚልበት ሰዓት ላይ፣ ሰው ወደ ቤቱ በሚመለስበት ሰዓት ላይ አስክሬኑ ደግሞ እዛ ጓሮ ላይ ምናምን ነው የሚቀበረው። እሱ ነገር አጋጥሞናል።
ቆይ፣ ለምንድን ነው ጓሮ ላይ የሚቀበረው እሱ?
እንግዲህ የራሳቸው እሱ የእምነት እንትን አላቸው። እንደዚህ አይነት ሰዎች አዲስ አበባ ዙሪያ ላይ ሆኖ ከከተማ ወጣ ያለ ቦታ፣ ትንሽ ራቅ ያለ ቦታ የሚኖሩ ሰዎች ናቸው። እና አብዛኛውን ጊዜ ኮባ ነው፣ እንሰት ነው የሚቀበረው።
ምንድን ነው የሚያወራን?
እንሰት?
አዎ፣ እንሰት ነው። በቃ በሳጥኑ ልክ ይቆረጣል። እንሰት አይቶ ከሆነ ወደ ታች ወደ ቂጡ አካባቢ ስፋት አለው። ወደዚህ ደግሞ ልክ እንደ ሰው አይነት ቅርጽ እንትን ያለው በቃ ሳጥኑ ውስጥ ይገባል። በቃ አንሳ ነው፣ ምንም እንትን ማለት እኛ እያወቀ ነው ብዙ ጊዜ። እኔ አንድ ጊዜ ነው አዲስ የሆነብኝ። ከዛ በኋላ ምንም ለመድኩት። በቃ እንትን ነው ውስጥ ላይ ተሸክሞ ሲሄድ እንደ አሁን ሰው ዘጭ ብሎ አይደል የሚተኛው፣ እንቅስቃሴ ይሄ ኳ ኳ ኳ ይሆናል አይደል? በቃ ዛሬ እንሰትን ያስጠገረሩን ብለን በቃ ወንዝ ተሻግረ ምናምን እኮ ነው። በቃ በጣም እርፍጋት አለው። ኧረ ስንት ጉድ አለ።
ምን ይሰማል እንሰት ተሸክመ ስትሄድ?
ምን ይሰማኛል? በቃ ምን ትደርገዋለህ? ያው ስራ አይደል እንግዲህ፣ ያው ስራ ብለን እስከ ያዝነው ድረስ አንድ የተሻለ ነገር እስከሚገኝ።
ሰው ግን እንሰት ይዛችሁ ሲያለቅስ አንተ ምን ይሰማሃል?
እኔ አንዳንድ ሰው፣ አብዛኛው ሰው እዛ customer የሆነ ተጠቃሚ ሰው ያውቃል። ብዙዎች ደግሞ በእነሱ በልጆቻቸው በኩል በጓደኝ ምናምን የሚመጡ ሰዎች ደግሞ አያውቁም። እነዛ ሰዎች ግን በጣም ርር ብሎ በቃ ሳጥኑን ይዘው እኔ በቃ ሰውዬ ነገር የእርሶ መሞት የኛ ሞት ነው እር ይላሉ። ወይኔ ይላሉ። አይ እንሰት ላይ ነው የምታለቅሱት ይላሉ። በቃ እኔ ያሳዝኑኛል። በቃ እነዛ ሰዎች ሸዋሸዋ እንደተሰሩ በቃ የሚገርም እኮ ነው። በአንድ በኩል የሚያሳዝነው፣ አንድ በኩል
ቪዲዮን እንደተመለከታችሁት ነው። አዲስ አበባ አቅራቢያ ትንሽ ወደ ከከተማ ወጣ ያሉት አካባቢዎች ላይ አብዛኛው የሚደረገው ነገር ምንድን ነው? በሰው ፋንታ ኮባ ነው የሚቀበረው። ሰው ጓሮ ከዛን ይቀበራል። እንደዚህ አባ መላ ምናምን የሚባሉ የሆነ ባለጸጎች ምናምን የሚባሉ ማለት ነው። ለምን? ምክንያቱም መጀመሪያ ለምን የሚል ጥያቄ ያስነስብናል አይደለ? እኔ እስከ ዛሬ በህይወት ዘመኔ እግዚአብሔርን ነው የምላችሁ ሰምቼ አላውቅም። አንደኛ ነገር። ሁለተኛ ነገር ኮባ ይዞ እንደሚሄዱ እያወቁ አስቀባሪ እነዚህ ቀብር አስፈጻሚዎች just ምንም ማድረግ አይችሉም፣ ስራቸው ነው። ግን በጣም ያስገረመኝ ቪዲዮ ነው። በጣም ያስገርማል። ማለት አስቡት፣ just እናንተ የምታለቅሱት ምናምን አፈር ውስጥ ሲገባ ምናምን ወይኔ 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 እያሉ የማያውቁት ያለቅሳሉ። የሚያውቁት ግን ይሄ በጣም ማለት እንደኔ በጣም በጣም የሆነ አስጠሊታ ነገር ነው። የሆነ weird የሆነ ነገር ነው አይደለ? እስቲ የእናንተንም ሀሳብ comment ላይ፣ ማለት በእናንተ አካባቢ እንደዚህ አይነት ባህል አለ እንዴ? ኢትዮጵያ በጣም ያልተነገረላት ባህል አለ ማለት ነው። ይሄ ባህል አይደለም ግን የሆነ ባዕድ አምልኮ ነው። ምንድን ነው የሚባለው? ይሄ አሁን እንደኔ ባዕድ አምልኮ ነው። ሰው just ሲሞት በ normal ተለቅሶ ይቀበራል፣ አለቀም። እና እንደዚህ ኮባ ድረስ ሰውን እስከ መሸወድ ለምን ሰው ይሸወዳል ሲጀምራ? እና በጣም ነው ያስገረመኝ። እስቲ የእናንተን ሀሳብ comment ላይ ማየት ፈልጋለሁ። Comment ላይ በዚህ ጉዳይ ላይ ማለት በእናንተ አካባቢስ እንዴት ነው፣ እንደዚህ አይነት ነገር አለ ምናምን የሚለውን እስቲ ኮምቱልኝ። እኔ በህይወት ዘመኔ እንደዚህ አይነት ነገር ሰምቼ አላውቅም። እንደዚህ የሚባል ነገር እንዳለም አሁን ገና ከዚህ ቪዲዮ ነው ያየሁት። እና እንደኔ ልክ ያያችሁ ካላችሁ እንደዚህ አይነት ባህልም እንግዲህ ኢትዮጵያ ውስጥ አለ። እንደዚህ አይነት ባህልም ኢትዮጵያ ውስጥ አለ። የማታውቁት ደግሞ እስቲ comment ላይ፣ የምታውቁት ደግሞ comment ላይ ቁጭ አድርጉልኝ።
አዲስ አበባ አዲስ አበባ ነው። ወይኔ ጉድ ፈላ፣ ወይኔ ጉድ ፈላ፣ ወይኔ ጉድ ፈላ፣ ወይኔ ጉድ ፈላ፣ ወይኔ ጉድ ፈላ። አዲስ አበባ፣ አዲስ አበባ መታችሁ መኖር የምትፈልጉ ሰዎች ማወቅ ያለባችሁ፣ መኪና ያላችሁ፣ ከአዲስ አበባ ውጭ ያላችሁ፣ መኪና ያላችሁና ወደ አዲስ አበባ ገብታችሁ መኪና መንዳት የምትፈልጉ ሰዎች ማወቅ ያለባችሁ አንደኛ ትልቅና ትልቅ ሕግ፣ መንገድ ዳር የቆሙትን እጽዋቶች፣ መንገድ ዳር የቆሙት ዛፎችን በተአምር እንዳትገጯቸው፣ በተአምር እንዳትገጯቸው። በተአምር በጣም ዋጋቸው ውድ ነው፣ ውድ ነው። እንደውም የሆነ ቀልድ ሰምቻለሁ። ከሰው ከዛፉ ይልቅ ሰውን እየገጨ ነው ማለት በቃ ሰውን መቅጨት ነው እየፈለገ ያለው። ምክንያቱም ለሰው የሚከፈለው ካሳ አንሶ ለዛፎቹ የሚከፈለው ካሳ ተወዷል፣ በጣም ከፍ ብሏል። አንድ ዛፍ ከገጨክ አሁን ሰውየው እንደገጨው ከ350 ሺህ ብር በላይ ይከፍላል። 350 ሺህ ብር ይከፍላል። በቃ ይሄ ግዴታው ነው። ይሄን ዛፍ ከገጨ 350 ሺህ ብር ትከፍላለህ። እና ደግሞ ሌሎች ህጎችም አሉ። ለእግረኛ ከተቀመጠ መንገድ ውጭ አስፋልት ላይ ከሄድክ ከ1,000 ብር አንስቶ እየጨመረ እንደ ቅጣቱ ትቀጣለህ። ሌላው ደግሞ ቆሻሻ በየአካባቢው ከጣልክ ከ50 ሺህ ብር አንስቶ ወደ ላይ ትቀጣለህ ማለት ነው። እና አዲስ አበባ በጣም ገራሚ ለውጥና ገራሚ ህጎች ይዛ እየመጣች ነው። አዲስ አበባ ገብታችሁ መኖር የምትፈልጉ ዲያስፖራዎችን ብትሆኑ፣ ክፍለ ሀገር ያላችሁ ሰዎችን ብትሆኑ ይህን ነገር እያሰመራችሁበት እያሰመራችሁበት እወቁ። ያለበለዚያ በጣም ኪሳራ ውስጥ ትገባላችሁ። በሌላ በኩል ደግሞ በጣም ከሰሞኑ እንግዲህ ከዋሽንግተን ዲሲ ከአሜሪካ በጣም አሳዛኝ ዜና ተሰምቷል። እሱም እንግዲህ አንድ ኢትዮጵያዊ የ57 ዓመት ጎልማሳ በሁለት ሴቶች ህይወቱ አልፏል። እሱንም ከገደሉት በኋላ የአውራ ጣቱን በመውሰድ ሌብነት ፈጽመዋል። እስቲ ቪዲዮን አይተን እንመለስ።
በዋሽንግተን ዲሲ ኢትዮጵያዊውን ከገደሉ በኋላ አውራ ጣቱን በመቁረጥ በአሻራው ገንዘብ ሲያወጡ የነበሩ ሁለት ሴቶች በቁጥጥር ስር ዋሉ።
ሁለት ወጣት ሴቶች አንደኛዋ በ10ዎቹ ዕድሜ ክልል የምትገኝ የ53 ዓመቱን ኢትዮጵያዊ የነበራቸውን የፍቅር ግንኙነት በመጠቀም የግድያ ወንጀል መፈጸማቸው ተነግሯል። በመቀጠልም አውራጣቱን በመቁረጥም ገንዘብ ሲያወጡ ነበር ተብሏልም።
አሰቃቂው ወንጀል የተፈጸመው በሚያዝያ ወር ሲሆን ፖሊስ የትውልደ ኢትዮጵያዊን የፋሲል ተክለማርያም አስክሬን በዋሽንግተን ዲሲ አፓርትመንት ውስጥ አግኝቷል። በጭንቅላቱ ላይ ኃይለኛ ስብራትና ቁስሎች እንዲሁም የቀኝ አውራ ጣቱ ጠፍቷልም ተብሏል። ከተጠርጣሪዎቹ መካከል አንዷ የ22 ዓመቷ ቲፊኒ ቴይለር ግሬ ስትሆን ከተጎጂው ጋር ገንዘብን መሰረት ያደረገ የፍቅር ግንኙነት እንደነበራትም ዋሽንግተን ፖስት ዘግበዋል። ሌላኛዋ ተጠርጣሪ 19 ዓመቷ ኤድሪ ዴኔዝ ሚለር ስትሆን ከፋሲል ተክለማርያም ጋር ተመሳሳይ ግንኙነት ሊኖራት እንደሚችልም ተገምቷል። በተገደለበት ቀን ከእርሱ ጋር በቪዲዮም ታይታለች የተባለ ሲሆን ግንኙነታቸው ግን ምን እንደሆነ ግልጽ አይደለም።
የአስከሬን ምርመራው እንዳረጋገጠው የፋሲል ተክለማርያም አስከሬን ፖሊስ ከማግኘቱ በፊት ከ2 እስከ 5 ቀናት ውስጥ መገደሉና ከመሞቱ አስቀድሞ አውራጣቱ እንደተቆረጠም አረጋግጧል። ለፖሊስ ቃላቸውን የሰጡት እንደተናገሩትም በጥቃቱ የተሳተፉት ሰዎች ግሬ ሚለርና ሁለት ወንዶች ናቸው ብለዋል። የፋሲል ተክለማርያም አውራጣትም ግሬ ተጠቅማ ከአካውንቱ ላይ ገንዘብ ስትሰርቅ መመልከቱንም ተናግረዋል። በፍርድ ቤት መዛግብትም ውስጥ የተካተቱ የክትትል ምስሎች ተጠርጣሪዎች ግድያው በተፈጸመበት ቀን በአቶ ፋሲል ተክለማርያም አፓርታማና አካባቢ ውስጥ እንደነበሩም ተመላክቷል።
ለመጨረሻ ጊዜ በክትትል ቀረጻ ፋሲል ተክለማርያም በሕይወት የታየው በፈረንጆቹ ሚያዝያ 1 ቀን ምሽት ላይ እንደነበር የፍርድ ቤት መዛግብት ያስረዳሉ። ሚለርን ከአፓርታማ ውጭ ላይ ያገኛትና ከዚያም ወደ ውስጥ ተመልሶ ሲገባ ታይቷል። ከ20 ደቂቃ በኋላ ወጥቶ ብዙም ሳይቆይ ሶስት ጣሳ ሶዳ መጠጥ ይዞም ተመልሷል። ከዚያን ጊዜ በኋላም ፖሊስ እንዳስታወቀው ተጠርጣሪዎቹ ከአፓርታማው ሲወጡ የሚያሳይ ምስልም ተገኝቷል። የተንቀሳቃሽ ስልክ መረጃ እንደሚያሳየውም የፋሲል ተክለማርያም ስልክ ምሽቱን ከመኖሪያ ቤቱ ስለመውጣቱ የክሱ ሰነድ ያስረዳል። ተጠርጣሪዎቹ የተጎጂውን ቁልፍ ተጠቅመው ወደ ውስጥ ሲገቡ እቃዎችን ከአፓርታማው ሲያወጡ መታየታቸውንም መርማሪዎቹ ተናግረዋል።
የጽዳት ምርቶችን በመጠቀም የግድያ ማስረጃውን ለመደበቅ ወይም ለማስወገድ ጥቅም ላይ እንደዋሉ የሚጠቁም መረጃዎችም አሉ። ለመርማሪዎቹ ስራውን ያቀለላቸው ባለፈው ዓመት ከተጠርጣሪው አንዷ የሆነችው ግሬ የፋሲል ተክለማርያም ስልክ በመውሰድ $1800 ከ financial application ኑ እንደሰረቀች በመግለጽም ለዲሲ ፖሊስ አቤቱታ አቅርቦም ነበር። በጉዳዩ ላይ ፍንጭ እንደሰጠውም ፖሊስ አስታውቋል። ከዚያም መርማሪዎቹ የተክለማርያም ሞባይል ለመጨረሻ ጊዜ በግሬ አፓርታማ ብዙም ሳይርቅ በኮሌጅ ፓርክ ሜሪላንድ ውስጥ signal እንደነበረውም ደርሰውበታል። ሁለቱ ሴቶች በግድያ ወንጀል ተከሰው አውራጣትና የሰውየው ኤሌክትሮኒክስ ካርድ አልተገኙም።
እንደተመለከታችሁት ነው እንግዲህ ከዚህ ቪዲዮ መማር ያለባችሁ የሀገራችሁን ሴቶች አግቡ። የሀገራችሁን ሴቶች በጥቅም ላይ እንደተመሰረቱ እያወቃችሁ ለምን እንደማትርቋቸው እኮ ነው አንዳንድ ሰዎች ግራ የሚገባኝ። ማለት እነሱ ከናንተ ፍቅር ሳይሆን ከናንተ ብር ፍቅር ይዟቸው ወደ እናንተ የሚጠጉ ሰዎችን እያወቃችሁ ሄዶ ከዚህ በፊት ከሷት ነበር። ቪዲዮ እንደተመለከታችሁት ከባንኩ ላይ $1000 ምናምን ወስዳበት ሄዶ እንደከሰሳትና በዚህም case ላይ የሆነ ፍርሃት እንዳለበት ተናግሮ ነበር። ግን አሁንም ቢሆን አልተዋችሁም። እቤታቸው ጋብዞ ነበር። እንግዲህ ለመጨረሻ ጊዜ በ security camera ሲታይ ወደ አፓርታማ እነሱን ጋብዞ ቢራ ምናምን ይዞ እንደገባ ተናግሯሉ። እንግዲህ እንደዚህ አይነት ሰዎች ተጠንቀቁ እባካችሁ። ብር ላይ focus አድርገው የሚንቀሳቀሱ ሴቶችን በጣም ተጠንቀቋቸው። ሁላችሁም የሀገራችሁን ሴቶች አግቡ። ከሀገር ቤት እየወሰዳችሁ እዛ አግቧቸው። በቃ አሪፍ አይደለ? አሪፍ ሀሳብ። ለምን ከውጭ ሀገር ዜጋ ጋር፣ ከማታውቀው ዜጋ ጋር እንዲህ ትሆናለህ? ደግሞ በተለይ በዛ ላይ ብር focus አድርጋ እየመጣች እያወቅ ከአንተ ጋር እንድትቆይ ማድረግ በጣም ይከብዳል። ኢትዮጵያ ብንመጣ እኮ ብዙ ሴቶች ነበሩ፣ ማግባት የምትችላቸው ብዙ ሴቶች ነበሩና ነፍስክን በገነት ያኑርልህ ወንድማችን። መጽናናትን ለቤተሰቦቻቸው እንመኛለን። ሁላችንም እንግዲህ ከዚህ ትምህርት መውሰድ አለብን። አሜሪካ ያላችሁ ወንድም እህቶቼ፣ ወንድም እህቶቼ፣ እህቶችንም ያካትታል። እንግዲህ አንዳንድ ደግሞ ወንዶች አሉ በብር ላይ ተመስርተው ወደ እናንተ የሚቀርቡ። ከእንደዚህ አይነት ሰዎች ራሳችሁን አርቁ፣ በሰላም ኑሩ። በሌላ በኩል ደግሞ ሰሞኑን እንግዲህ በጣም በ social media ላይ መነጋገሪያ የነበረው የኦነግ ሸኔ አባል ነው ተብሎ ወደ መሀል አዲስ አበባ ላይ ገብቶ ቪዲዮ የቀረጸው ወጣት አለ። የእሱንም ጉዳይ አስመልክቶ እንግዲህ ብዙዎች የተለያየ መግለጫ እየሰጡ ይገኛሉ። እስቲ አንድ ቪዲዮ አይተን እንመለስ።
ይህ ከኋላዬ የምትመለከቱትን ወጣት ልጅ አስመልክቶ በዛሬው ዕለት አንድ መረጃ ተሰምቷል። ከሰሞኑ የዚህ ልጅ ቪዲዮ በማህበራዊ ሚዲያ ላይ ሲሰራጭ እንደነበር ይታወቃል። ቪዲዮውን አይተን እስቲ እንመለስ።
Bakka jajjabeen ol argite. Iddoo qorreen qeerroon ol argite. Ofin argitu. Nu eenyu seetanii? Nu ijoollee marroo. Ijoollee tokkummaa beeku.
ዛሬ እንደወጣ መረጃ ታዲያ ይህ ራሱን የኦሮሞ ነጻነት ጦር አባል ነኝ ሲል በቪዲዮ ላይ የሚደመጠው ወጣትም በአዲስ አበባ ውስጥ በቁጥጥር ስር መዋሉ ተሰምቷል። በፎቶ ላይ እንደምትመለከቱት ይህ ወጣት እስካሁን ድረስ ማንነቱ በግልጽ በይፋ አልተነገረም። ነገር ግን ያንን ቪዲዮ ካሰራጨ በኋላ በፖሊስ ቁጥጥር ስር እንደዋለ የደረሰኝ መረጃ አሳይቷል። በዚህ ጉዳይ ላይ ምን ሀሳብ አላችሁ? እንደተለመደው ሀሳባችሁን በ comment አሳውቁኝ። መልካም ቀን።
እንደተመለከታችሁት ነው እንግዲህ ቤተሰቦች፣ በዚህ ቪዲዮ ላይ እንግዲህ ሀሳብና አስተያየት comment ላይ ቁጭ አድርጉልኝ። Comment ኡ ክፍት ነው። በዚህ ጉዳይ ላይ ያለኝ የኔ አስተያየት ይሄ ነው። ኧረ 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 ማንን ልታስበሉ ማንን? ለማንኛውም የእናንተን ሀሳብ comment ላይ ቁጭ አድርጉልኝ። የኔን ሀሳብ እግዚአብሔር ይወቀው። ማንኛውም ምርጦቼ ለዛሬ ያስኩት ቪዲዮ ይሄን ይመስል ነበር። እንደተመቻችሁ ተስፋ አደርጋለሁ። ቀጣይ ባበደ ቪዲዮ እስከምንገናኝ ድረስ subscribe ማድረግ እንዳይረሳ። Subscribe ኣችን 780 subscribe ደርሷል። የቀረን 220 subscribe ብቻ ነው የሚቀረን። 220 subscribe ስለሚያስፈልገኝ ሁላችሁም ማናችሁም እንዳትቀሩ subscribe አድርጉ። ቀጣይ ቪዲዮ እስከምንገናኝ ድረስ ዳኒ ነበርኩኝ። Peace out።